በቃ ሳሎን እጠብቅሻለሁ።
ሁለት፣ ሶስት። ይመቻችሁ።
ዴቭ፣ በጣም ነው የማመሰግነው። ከስንት ጊዜ በኋላ እንደዚህ ከልቤ ሳቅኩ።
ገና ምን አይተሽ? መቼ ላግባሽ? እየቀለድኩ አይደለም አደይ።
ማን ስለሆናችሁ ነው በየተራ እየመጣችሁ በሬን የምታንኳኩ? እ? የሴት ልጅ ናት ብላችሁ ነው እንዴ እንዴ የተዳፈራችሁት?
ከማለት ውጪ መቼ ልቤን ተረድተሽን ታውቂያለሽ? ያን ሁላ ጊዜ ስጠፋ እንኳን ዳይመንድ የት ጠፋ ብለሽ ፈልገሽን ታውቂያለሽ?
አይደለም አንቺ ቆመሽ የምትሄጂ መስሎሽ ነው?
እባክህ ልቀቀኛል! እባክህ ልቀቀኝ! ስለፈጠረ አምላክ አለልኝ ልቀቀኝ። እኔ ምንም አውቄ ያደረግኩት ነገር የለም። እማዬ ናት ሳታውቅ የተናገረችው።
አንቺ ከሃዲ እኔን አታለልሽኝ አይደለም? አዎ፣ አሁን ዋጋሽን እሰጥሻለሁ።
እባክህ ስለፈጠረ አምላክ አለልኝ።
ምን እንደምታመጪ ማን እንደሚያስጥልሻለሁ።
እባክህ፣ እባክህ ስለፈጠረ አምላክ እባክህ አለልኝ። ስለፈጠረ አምላክ እባክህ፣ እባክህ።
ውድና የተከበራችሁ የሀገር ልጆች ሰላምታ በያላችሁበት ይድረሳችሁ። የአዴት ቤተሰቦች subscribe በማድረግ ቪዲዮውን like አድርጋችሁ ጀምሩ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው? ከባለፈ እየቀጠለ እንግዲህ አደይ ድራማ እየተማርንበት እየተዝናናንበት ያለ ሀሪፍ ድራማ ነው። እሱም እንግዲህ ዛሬ በዛሬው ክፍል በጣም ደስ የሚያሰኙ ነገሮች ናቸው ያሉት። እሱ ምንድን ነው እንግዲህ አደይ እና ዴቭ አንድ ላይ ሆነው በጣም ሀሪፍ ጊዜ እያሳለፉ ነው። በቃ መዝናኛ ቦታ ሂደው እንግዲህ ዴቭ ሀሪፍ ቦታ ይዟት ሂዶ አደይን እንግዲህ ሀሪፍ ጊዜ እያሳለፉ ነው። በጣም ደስ የሚል ነው። እሱ ደግሞ እንግዲህ ሁለተኛው ደግሞ እንግዲህ ያው ያሹና የዳይመንድ ነገር ትንሽ አሁንም እንደተወሳሰበ ቢሆንም እንኳ ፍቅርን የፍቅር ተንኮል ደግሞ ማለት ነው በየሰዓቱ እየተጋለጠ አሁን ደግሞ ማለት ነው ምሷን ስላገኘች ጓደኛዋን ያቺ ማነው ስሟ የኪንጎ አፍቃሪ ማለት ነው። አዎ እሷም እሷን እየሰጠቻት ነው ማለት ነው። እነሱ ነገር እኔ በጣም ነው ዘና ያደረገኝ። እንዴ ፍቅር ግን የሆነ እንትን ፍቅር ስትደበደብ እንዴ ደስ የሚለው ሰው ማን ነው እንዴ? ምክንያቱም ስራዋ ነው። በእርግጥ ተንኮሏ የተንኮሏ ብዛት በጣም ከባድ ስለሆነ በጣም ነው ደስ የሚለኝ ማለት ነው። እንግዲህ ዳይመንድና አሹ እንግዲህ የሚያስጠላ ነው። እንግዲህ በሮማን ጉዳይ ኃይለኛ ንትርክ እናንትን ውስጥ ገብተዋል። በቃ አልፎም እስከ መኮራረፍ ድረስ ደርሰዋል ማለት ነው። እንግዲህ ዳይመንድ አሹን የሚፈልገው ወደ ገጠር እንዲመለስለት ነው። ምክንያቱም ሮማንን በነፃነት ከሱ ጋር እንድትሆን ይፈልጋል። አሹ ደግሞ በጭራሽ ፈጽሞ፣ ምክንያቱም ይዟት የመጣው እሱ ስለሆነ በፍጹም መሄድ አይፈልግም። ልጅቷ ደግሞ ያው ከዛም ከዚህም ብላ መኖር ነው የምትፈልገው። እንዳደይ ራሷን መለወጥ፣ የሆነ ስራ ማግኘት፣ በነፃነት መንቀሳቀስ ነው የምትፈልገው። ግን እነሱ ኃይለኛ ንትርክ ውስጥ ገብተዋል። እንግዲህ አደይና ደቭ ደግሞ እንግዲህ ፍቅር እንኳን ማስወጣቻት ከዛ ቤት በጣም አሪፍ ጊዜ ነው። በቃ አንዳንዴ ለራሳቸው ጊዜ ሰጥተው የተወሰነ እንግዲህ አውርተው ዘና ብለው ዘና ብለው ነው የተመለሱት። አደይ እንደ ዛሬ ስቃ እንደ ዛሬ ደስተኛ ሆና አታውቅም በጭራሽ። በጣም ነው ሳቀችው የተዝናናችው ማለት ነው። እንግዲህ ዴቭ የሚችለውን ያክል አድርጓል። ዛሬ ልጆችን ህጻናት ልጆችን ጠርቶ በቃ ፊቷ እንዲጨፍሩላት የተለያየ ጨዋታዎች እንዲጫወቱላት ምናምን አድርጎ በዛም በጣም ደስ ብሏ ስትስቅ አይቶ እሱም በጣም ነው ደስ ያለው ማለት ነው። እንግዲህ ትዝናኑ ውለው እንግዲህ መቼ ነው የምታገቢው መቼ ነው የምታገባው ተባብለው እንግዲህ ድብ እንደዛ ሲላት እኔ አስቤ አላቅም ምናምን ስትለው እንዴ ሴት ልጅ እኮ ነሽ ምናምን አላት ማለት ነው። መጨረሻም አንተን ይልቅስ ያንተን ንገረኝ እኔ እንኳን አስቤበት አላቅም ስትለው እኔም አንቺን እየጠበቅኩ ነው መቼም ማገባሽ አላት ማለት ነው። እና በጣም አሪፍ ደስ የሚል ጊዜ ነበር ያሳለፉት።
እና በጣም አደይም በጣም ደስተኛ ሆናለች። እውነት በጣም ነው ደስ ያላት እላችኋለሁ። ያው ገጠር ቤተሰቦቿን እዛ ደግሞ እንግዲህ እናደልኝ እየረበሿቸው ነው። ብርሃንንም እንግዲህ በባለፈው አመልጠው እንትን ሄዳ ነበረ። እንግዲህ ደግሞ ድጋሚ ወደ እሷ ጋር ሄዷል። እርግጠኛ ነኝ ምንም እንደማትሆን ተስፋ አለኝ። ብቻ ነገሮች ያው ሁሉ ነገር አልጋ ባልጋ አይሆንም። ህይወት እንደዚህ ናት። እና ግን ያው እንግዲህ እነ አዴና ዴቭና ሊዱም ፍቅር እንግዲህ ያው አደይ እንዳባረቻት እኛንም ነገ ጧት ማባረሯ ስለማይቀር የራሳችንን ቤት እንከራይና እንውጣ እያለች ነው እንግዲህ ሊዱም ዴቭም እሱን ሀሳብ ደግፎታል። ከዛም ደግሞ ለአደይ እንግዲህ አማክሯታል። እንግዲህ አይ አሪፍ ነው እንደዛ ብታደርጉ ይሻላችኋል አለችው። ግን ደግሞ እኮ ግዴታ ቤት ውስጥ አንቺ መኖር አለብሽ አላት ማለት ነው። እንግዲህ እነ ዴቭ ቤት ተከራይተውም ሆነ ቤት ገዝተው ከወጡ አደይ ከነሱ ጋር ሆና እንግዲህ አሪፍ ጊዜ ይኖራቸዋል ብለን ተስፋ እናደርጋለን። መሀል የሚፈጠረውን ነገር ባናቅም እንደዛ ከሆነ ከፍቅር መሀል ከፍቅር ጋር ከወጡ አሪፍ ጊዜ ይሆናቸዋል። ምክንያቱም ሊዱ እንደ ድሮ አይደለችም። አሁን ላይ ለወንድሟ እያዘነች ነው። በቃ ማለት በአደይ ጉዳይ በጣም እየተጎዳ እንደሆነ ስላወቀች እሱን ለመርዳት ብዙ ነገሮችን እያደረገች ነው። ያው ለአደይ ንቀቱ ቢኖራትም እንኳ ያው በውስጧ ያለው ከበፊት የመጣ እንትን ነው እንጂ እሷን በዚህ ልክ ለመጉዳት እንትን አትልም። ቀበጥ ነገር ናት እንጂ ሊዱ በዚህ ልክ ተንኮለኛ አይደለችም። ፍቅር እኮ በስማም በቃ ተንኮሏም ስለሆነ ነው መሰለኝ የምታስባቸው ነገሮች ሁሉ ደግሞ አይሳኩላትም። ምክንያቱም በተንኮል ቂም ይዞ ጸሎት፣ ሳቅ ይዞ ስርቆት ይላል ያገሬ ሰውና በዛ ስለሆነባት መሰለኝ እንግዲህ ያው እንትን ብላ ነው ያለችው አሁን ማለት ነው። ለሁሉም ነገር እንግዲህ ያው አስቸጋሪ ነው ነገሮች፣ challenge ኦች አስቸጋሪ ሁኔታ ቢሆኑም አደይ ግን ዛሬ በጣም ነው ደስ ያላት። ለዛም እንግዲህ የጓደኛዋ የለሊ እንትን አለበት ልብስ መርጣ ነገሮቹን አመቻችታ እንግዲህ ከዴቭ ጋር ጊዜ እንዲታሳልፍ ያለች አበረታታቻት እንግዲህ ለሊ ናት። ለሊ እንግዲህ በጣም ደስተኛ ናት። ለሊ በጣም ጎበዝ፣ ጠንካራ፣ አስተዋይ ሴት ነች። በጣም አድናቂዋ ነኝ ማለት ነው። ፍቅር ግን በተንኮሏ መልሳ እየወደቀች ሌላ ሰንሰለት ውስጥ እየገባች ነው ያለችው። ለዛም እንግዲህ ትንሽ ማሳያዎች ናቸው እነዚህ እያየናቸው ያሉት ነገሮች። በቀጣይ ቪዲዮ አዲስ ነገር ይዘን እንመጣለን። እስከዛ።